ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ጥር 1 2017 ዓ.ም. እንደ ኢትዮጵያ አቆጣጠር፣ January 09 2025 እንደ Gregorian calendar አቆጣጠር የዕለቱን አጫጭር የጋት መረጃ ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like፣ share ማድረግ አትርሱ። ፕሮግራሙን ተከታትላችሁ ስትጨርሱ ቢጨመር ቢቀነስ የመረጃ ክፍተት ካለም የበለጠ እንድንወያይበት በጋራ እንድናየው መልሸም እንዳስተካከል in case ችግር ካለ የጋራ መወያያችን ነውና ሀሳብ አስተያየታችሁን በአስተያየት መስጫ ሳጥን comment box ውስጥ አስፍሩ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ላላችሁ እጅግ በጣም አድርጌ አመሰግናለሁ። So በዛሬው ዕለት የሕዝብ ተወካዮች ምክር ቤት ሁለት አዋጆችን አጽድቋል። የመጀመሪያ አዋጅ፣ አዋጅ ቁጥር 1363 2017 አዋጅ የነዳጅ ግብይትን በተመለከተ፣ የነዳጅ ውጤቶች የነዳጅ ምርቶች ግብይትን በተመለከተ፣ እንግዲህ የነዳጅ ምርቶች የሚባለው ቤንዚን፣ ነጭ ጋዝ፣ የአውሮፕላን ነዳጅ የምንላቸው በሙሉ በነዳጅ ምርቶች ውስጥ የሚካተቱት ግብይታቸው transaction ኣቸውን በተመለከተ ምን መምሰል እንዳለበት የሚወስን አዋጅ አጽድቋል። እንግዲህ በዛ አዋጅ ውስጥ አንደኛ ተዋናዮቹ እንዲለዩ፣ ነዳጁን ከውጭ ከሚመጣበት፣ በአብዛኛው ከውጭ ይመጣል፣ ወደብ ስለሌለን የባህር በር ስለሌላት ኢትዮጵያ በ minimum፣ በዚሁ አጋጣሚ ይሄ fact ነው፣ ሳይንስ ነው። አንድ የባህር በር ያለው ሀገር ለምሳሌ ይሄ ይቺ ያስኳት እስክርቢቶ 10 ብር ብትሆን የምትሸጠው፣ የባህር በር ያለው ሀገር በ minimum የ15% ቅናሽ አለው። Which means የባህር በር ያለው ሀገር ኬንያ ይህን እስክርቢቶ 8 ብር ከ50 ይሸጠዋል ማለት ነው። 8 ብር ከ50 ሳንቲም minimum ነው እየነገርኳቸው ያለሁት። 15% እስከ 27% የሚደርስ አለ በ item ኦች ላይ። እዛ ደግሞ ሲቆይ የሚከፈለው demurrage cost እየተባለ የዛኛው አገር ደግሞ ጎረቤትህ በፖለቲካ ተጽዕኖ ውስጥ የ administration cost ኡን ይጨምርብሃል። ለዚህን ያህል ወር ዘግቻለሁ ይልሃል። ለምሳሌ ኢትዮጵያ የገጠማት አንዱ ፈተና የጅቡቲ ወደብ ላይ የነዳጅ የማጠራቀም አቅሙ አነስተኛ ነው። የዛሬ 25 ዓመት የተሰራ ነው። አስፋፉት፣ አሳድጉት ብለህ እነሱ ላይ ጫና ልታደርግ አትችልም። ትሞክራለህ በገበያ ህግ። አንተ የወደቡ ባለቤት ብትሆን ኖሮ ያለምንም የሶስተኛ ወገን የባህር በር ቢኖርህ pipeline እስከተወሰነ መዘርጋት ይቻል ነበር። ያ pipeline ማጓጓዝ ነዳጁን ማጓጓዝ ይቻል ነበር። Anyways ተዋናዮቹ መለየት ይጠበቃል። በዚህ ረገድ ነዳጁ ከተጫነበት በዚህ አሁን በእኛ በምናወራው ከጅቡቲ፣ ህግ ደግሞ ለአንድ ጊዜ ብቻም አይደለም፣ ከበርበራም ሊሆን ይችላል፣ ከፖርት ሱዳንም ነዳጁን ጭኖ የሚያመጣው ሰው እስኪያራግፍ ድረስ በቴክኖሎጂ እንዲደገፍ በዋነኝነት አስገዳጅ አድርጎታል። GPS ን፣ ይሄ global positioning system ብለን የምንጠራው ወይም GPS፣ ያ መኪና የት ነው ያለው? Right now አሁን የት ነው የቆመው? ያ መኪና እንቅስቃሴ ሲጀምር ስንት ሰዓት ነው የተንቀሳቀሰው? Navigation የምንለው map ማድረግ እንችላለን። ለምሳሌ በባለፈው ነዳጅ እንደሚጨምር መረጃ leak ያደርጋል። እንግዲህ መረጃውን ማን ነገረው ወዘተረፈ ሌላ ጉዳይ ነው። Leak አረገ። ሰርዶ የሚባል አካባቢ አፋር ላይ ተደበቁ ምናምን ተብሎ ፍለጋ ያ ተወጣ። ነገር ግን GPS ቢኖራቸው ኑረው ለምሳሌ ኢትዮጵያ ውስጥ ቶታል አለ፣ ኖክ አለ፣ የተባበሩት አለ። እነሱ GPS ኡን track ማድረግ ይችላሉ፣ የት ነው ያለው የሚለውን። ከዛ ባለፈ የፍትህ የህግ አካላት ያ data ቢኖራቸው መኪናው exactly የት እንዳለ አሁን right now ያንን ማወቅ መከታተል ይቻላል። ከዛ ባለፈ የቆመበትን፣ እንቅስቃሴ የጀመረበትን exact location ኑን፣ navigation፣ mapping ኡን፣ timing ኡን ለማወቅ ቴክኖሎጂም ነው። ያ ከሆነ በኋላ መጥቶ ያራግፋል። ካራገፈ በኋላ በቴክኖሎጂ እንዲደገፍ ለምሳሌ በቴሌብር መሆኑ ምናምን ማድረግ ጀመሩ እኮ። አንዳንዴ እኛም እኮ ነጋዴ ቤተሰቦች አለን። የግድ ደግሞ ነዳጅ መቅዳት የለብን። ምንድን ነው ሰው ማድረግ የጀመረው? በቴሌብር እየተከፈለ ወደ በርሚል እየተገለበጠ ሌላ ቦታ እየተጠራቀመ። ስለዚህ ይህንን ያውቃል ህዝቡ። ከህዝብ የተደበቀ የለም። ለምን? በህገወጥ መንገድ የሚገዛው ራሱ ገዢው ስለሆነ። አሁን 110 ብር፣ 109 ብር ከምናምን ሆኖ just ለምን ምናምን የሚል ጥያቄ አስነስቷል። ግን እዚህ ሀገር ውስጥ ያላችሁ ወዳጆች የምታዳምጡት ጋት ሚዲያ 150 ብር ገዝተዋል ወዳጆቻችን። እኔ እንኳ መኪና ስለሌለኝ exact price ኡን አላውቀውም እና 150 ብር ገዝተዋል። So መጠራቀም ያለበት የት ነው? Even መሸጥ ያለበት ከተፈቀደለት ባለሙያ ውጭ ሲሸጥ ከተገኘ ቅጣት የሚጣልበት። በነገራችን ላይ ህግ በተመለከተ ህግ ሶስት ዓላማ አለው። አንደኛው ዓላማ መቀጠል የሚፈለገውን ነገር ለማስቀጠል መልካሙን ባህሪያችን፣ ያው ህግ ከታሪክ፣ ከህብረተሰቡ ፍልስፍና፣ ከእምነቱ፣ ከአካባቢው፣ ከማንነቱ ነው የሚመነጨው ህግ ዘንድ ማስቀጠል ያለብንን የሚያስፈልገውን ነገር ለማስቀጠል፣ አዳዲስ ነገር ደግሞ ለማምጣት፣ አዳዲስ አሰራር። ለምሳሌ ኢትዮጵያ ውስጥ በንጉሱ ዘመን ለ14 ዓመት የመዋለ ሰነድ ግብይት ነበረ። ደርግ መጣ፣ ኢህአዴግም ቀጠለ፣ ቀረ። አሁን አዲስ የመዋለ ሰነድ ህግ ስናጸድቅ አዲስ ባህሪን፣ አዲስ ስታንዳርድን፣ አዲስ regulation ን regulate ለማድረግ ለመቆጣጠር ይጠቅመናል። Maintain ለማድረግ ወይ preserve ለማድረግ ይጠቅመናል። ለመጠበቅ አንድን ነገር ለመከላከል ይጠቅመናል። የሰዎችን ሰብአዊ መብት፣ ዲሞክራሲያዊ መብት ለማስጠበቅ ህጎች ይወጣሉ፣ አዋጆች ይወጣሉ። ዞሮ ዞሮ አዋጆች፣ ደንቦች፣ መመሪያዎች የምንላቸው የህግ አካል የህግ type ኦች ናቸው። ሌላው አዳዲስ የሚፈለግ ባህሪን ለማምጣት ሰው ከዚህ ከነዳጅ ግብይት አዋጅ ቀጥሎ ሌላው እንግዲህ የንብረት ማስመለስ አዋጅ አለ። ከዚህ በፊት ሊጸድቅ ብሎ ብዙ የሆነበት ያው በዛ ዙሪያ ብዙ ውይይቶችም ይኖራሉ። I think የኢትዮጵያ ሕዝብ የንብረት ማስመለስ አዋጁን entirely ይቃወማል የሚል እምነት የለኝም። አንድ ስጋት ግን ይኖራል። የንብረት ማስመለስ አዋጁ ለፖለቲካ ፍላጎት እንዳይውል የሚል፣ እሱን በደንብ እንሰራበታለን። ህግን የምታወጣው የህግ ዓላማ ለማስቀጠል፣ አዲስ ነገር ለማምጣት፣ preserve፣ protect እና እንግዲህ በሶስተኛ ደረጃ propel ለማድረግ፣ drive ለማድረግ፣ አዲስ ነገር ለማምጣት። So በዚህ ሂደት እንግዲህ በሁለት ተቃውሞና በአንድ ድምፀ ታቅቦ የነዳጅ ግብይቱን በተመለከተ እሱን ልጨርስ፣ ወደ ንብረት ማስመለሱ ሄዳለሁኝ። ስለዚህ የነዳጅ ማደያዎች ያልተቆራረጠ አገልግሎት እንዲሰጡ ማስገደድን፣ ነዳጅ በማደያ ውስጥ እያለ ያለ በቂ ምክንያት ዋጋ ይጨምራል በሚል በተለያየ ምክንያት ታውቃላችሁ፣ የግብይት ባለሙያዎች አሉ፣ ይመጣሉ፣ ተለክቶ ገንዘብ ይሰጣሉ። እነሱ ገንዘብ ሲያገኙ የለም ብለው ማረጋገጫ ይሰጣሉ፣ እያለ እየታወቀ። እንዴት ነው እሱን ለምሳሌ በ system ብንጠቀም እኮ የግብይቱ ያ ነዳጅ ግብይቱን የቀዳው ሰው ነዳጅ ሲቀዳ ለምሳሌ የራሱ ወደፊት I hope የጋት ሚዲያን የምታዳምጡ እዚህ ውስጥ ያላችሁ ፖሊሲ አውጭ ካላችሁ ለምንድን ነው fueling system የማይኖረን? Let's have fuel system ራሱ ልክ GPS ም እንዳለ fuel system ይኖረን። ነዳጁን የቀዳው ማን ነው? System ኡን check እናድርገው። ሰው እያንዳንዱ ሰው app ኡ ላይ ለምሳሌ እኔ ጌትነት ብሆን መኪና ቢኖረኝ የመኪና ታርጋ ይገባል፣ ይታወቃል ሞዴሉ ምን አይነት እንደሆነ። ስለዚህ መኪና 30 ሊትር እንደሚይዝ እየታወቀ maximum capacity ው 40 ሊትር ብል corruption አለ ማለት ነው፣ ወይንም ከስርዓት ውጭ እያወጣሁ ማለት ነው። So fuel app ይኖረን። ከዛስ ክፍያው በ fuel app ይሁን ዘንድ እኛ እንመጣና የዛ ድርጅት ለምሳሌ ቶታል የሚባል ማደያ ሆኖ ያ ቶታል ማደያ የሚገዛው ሰው whatever ሊሆን ይችላል። ግን የቶታል እዛች ያቺ ተቋሟ ኮድ እናረጋትና ይህን ያህል ነዳጅ እጅህ ላይ አለ፣ ታንከርህ ላይ አለ፣ ወይንም በ system ኡ በ fuel app system ነዳጅ የተቀዳው ይህን ያህል ነው። ከዚህ ውጭ ያለው system ወደ የት ነው የሄደው? አንተ ጋር የመጡ ይህን ያህል ሲኖትራክ፣ ይህን ያህል ተሳቢ፣ ይህን ያህል ገልባጭ፣ ይህን ያህል የቤት መኪና፣ ይህን ያህል የንግድ መኪና ከዚህ ውስጥ እንደዚህ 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 ሆኖ ከዛስ even የቀዳው ነዳጅ ድጎማ አለ። ለምሳሌ የድጎማ ተጠቃሚዎች እነከሌ ይህንን በዚህ ሰዓት በዚህ እንደዚህ ተቀርቷል። That system ሙሉ ለሙሉ ችግርን system ይፈተዋል ባንልም ያቆመው ለምሳሌ እኛ galaxy system አለ፣ solar system ኡ አለ። በዚህ ውስጥ ፕላኔቶች አሉ። ፕላኔቶች አንዱ አንዱን ይገጨዋል። ማርስ ጁፒተርን ገጭቶት የሆነ ችግር ይፈጠራል። ወይንም ሜርኩሪ ለፀሐይ ስለቀረበች ሜርኩሪ ፀሐይን ጋርዳት ብርሃን እናጣለን ብለን አንሰጋም። ሳይንቲስቶች እዛ ያሉ ባለሙያዎች እንግዲህ ከ40 ሚሊዮን ዓመት በኋላ ፀሐይ ታልቃለች ምናምን ብሎ የሚመራመሩ አሉ። ያኔ ፀሐይ ሲያልቅ ምን ማድረግ አለብን? Let do business። እዚህ ግን እኛ ግን የሚጠበቅብን fuel system፣ እኔ system ኡ ሌላም ስም ሊኖር ይችላል። የዲጂታልና innovation አለን። ዲጂታል ዓለም ወደ ዲጂታል እየሄደ ነው። ሰው ሌላው ቢቀር አንድ ሰው fuel app ካለው ነዳጅ ለምሳሌ እዚህ ተቋም ላይ እዚህ ማደያ እዚህ አካባቢ እዛ ጋር ስትሄድ ይህን ያህል ነዳጅ አለው የሚለው ሁሉ እንዲያሳየው ሰልፍ ያለውንም ሁሉ በሙሉ ቴክኖሎጂ እንጠቀም። ያ ቴክኖሎጂ ካለን ሌላ ምን ይቀርፍልናል? የአዲስ አበባ ለምሳሌ እንደ አዲስ አበባ ከተማ፣ እኔ አዲስ አበባ ስለምኖር እንደ አዲስ አበባ ከተማ አዲስ አበባን ተወዳዳሪና ተመራጭ ያደርግልናል። የት ጋ ነው ነዳጅ ማደያዎች አሉ? የትኛው open ነው? የትኛው ምን ያህል ነዳጅ አለው? ምን ያህል መጠን በውስጡ አለው? Fair distribution አለ ወይ? የትኛውስ ነዳጅ የትኛው ማደያ ምን ያህል ግብይት ምን ያህል ሰባት ለምሳሌ አንዳንዱ ነዳጅ ማደያ ሰባት ተሳቢ ሰባት ቦቲ ተገልብጦለት አንዱ ማደያ አንድ ብቻ የሚያገኝበት ሊሆን ይችላል። ያ ለምን ሆነ? Fairness እናይበታለን። ስለዚህ please በዚህ በደንብ አስበን ምን መምሰል መቻል አለበት የሚለውን propose ም ልናደርግ እንችላለን። Anyways fuel app ይኖረን። የሌሎች ሀገራትን ተሞክሮ ወስደን የእኛን ወስደን ይሄ GPS መኖሩ ጥሩ ነው። የነዳጅ ማደያዎች ያልተቆራረጠ አገልግሎት እንዲሰጡ ለማስገደድ፣ ነዳጅ በማደያ ውስጥ እያለ ያለበቂ ምክንያት ዋጋ ሊጨምር ነው ወዘተረፈ በሚል ያለማቋረጥ የሚል ድንጋጌ በአዋጁ መካተቱን፣ ከዛም ባለፈ የነዳጅ አጓጓዥ ተሽከርካሪዎች በተመለከተ የተሽከርካሪውን ጉዞ በቴክኖሎጂ በመታገዝ ለመከታተል እንዲቻል አስቀድሜ እንዳልኳችሁ የት ነው location ኑ፣ navigate movement ኡ ምን ይመስላል፣ map ለማድረግ የቆመው የት ነው፣ and then even timing ኡንም ለማወቅ ይጠቅመናል። ለምሳሌ አንዳንድ ያው ብዙ ጊዜ ስለሚቀርብ ነው ማህበራዊ ሚዲያው አካባቢ ያላችሁ የኢትዮጵያ ነዳጅ በአንጻራዊነት ከጎረቤት አገር ሲታይ ርካሽ ነው። በአንጻራዊነት ነው እያልኩ ያለሁት። አንዳንዶች ያው ከፈለግን እንደ further እንደ ኢኮኖሚክስ ልንከራከርበት እንችላለን። አይ purchasing capability ው purchasing power ኡ የኬንያ ሰው ከኢትዮጵያ የተሻለ ሊሆን ይችላል ምናምን ልንል እንችላለን። ሌላ ጉዳይ ነው። በቃ እዛ ውስጥ ፍልስፍና ውስጥ አንግባ። Literally የነዳጅ ዋጋ ከኬንያ የቀነሰ ነው፣ ከሶማሊያ የቀነሰ ነው። To be frank ራሱ ከጅቡቲ የቀነሰ ነው ነዳጅ። ያው 1 ሚሊዮን ሰዎች ስለሆኑ ትንሽ ስለሆኑ የሚለው ካልሆነ በቀር። ስለዚህ ምን ይደረጋል? የኢትዮጵያ ነዳጅ ወደ ሶማሊያ ይሄዳል። የኢትዮጵያ ነዳጅ በጀሪካ ሁሉ እኮ ሆኖ አፋር ላይ እኮ ወደ አሰብ እኮ ይጓጓዛል። እራሱ ነዳጅ ከሚያመርተው አገር ኬንያ የተወሰነ ነዳጅ ያመርታል። ኮቢል የኬንያ ነው። ልክ ሞቢል እንደሚባለው ኮቢል የኬንያ ምርት ነው። ነዳጅ አላቸው፣ ግን አነስተኛ ነው። በዛ ምክንያት ነዳጅ ወደ ጎረቤት ሀገር እንዳይሄድ ወዴት ነው ይሄ መኪና እየሄደ ያለው? Map እናደርገዋለን። የቆምኩት አላስፈላጊ ለምሳሌ አንድ መኪና የት ነው የደረሰ የሚለው ለባለ ሀብቱ ይጠቅመዋል። ቴክኖሎጂ የሰው ልጅ መታመን አለበት። ነገር ግን የበለጠ መታመኑን የሚያሳድግልን ቴክኖሎጂ ነው። ይሄ በጣም አሪፍ ነው። የነዳጅ ግብይት አዋጁ በዋናነት ችግሩን ለመፍታት እንግዲህ ከተቻለ ነዳጅ ቢኖረን ለእኛ ጥሩ ነው። አለያ ግን purchasing capability power ኣችን ማሳደግ፣ ምርትና ምርታማነትን ማሳደግ፣ የዜጎችን ኑሮ ማሻሻል፣ ይሄ ዘላቂው መፍትሄ ነው። ሌላው እንግዲህ በሁለተኛ በተመሳሳይ ዛሬ የሕዝብ ተወካዮች ምክር ቤት የንብረትን የማስመለስ ረቂቅ አዋጅን አጽድቋል። አዋጅ ቁጥሩ ስንት ነው የሚለው ለምሳሌ እንግዲህ በነጋሪት ጋዜጣ ታውጆ ከወጣ በኋላ ቁጥሩ ይታወቃል። ለምሳሌ የነዳጅ ምርቶች ግብይትን በተመለከተ አዋጅ ቁጥር 1363፣ እሱን አዋጁን ማየት ነው የሚሆነው። ህግ ቋሚ ነገር አይደለም። እየታየ ማሻሻያዎች ይኖራሉ። ከአዋጁ መሰረት ደግሞ ደንቦች ላይ፣ መመሪያዎች ላይ and then rule ሆኖ ደግሞ operational rule የሚሆነውን እያንዳንዱ ማየት ነው የሚያስፈልገው። አስቀድሜ በመግቢያ እንደነገርኳችሁ የሰው ልጅ ጥረህ ግረህ በላብ በወዝህ ብላ ነው የተባለው። ጥረህ ጥረህ ግረህ በላብህና በወዝህ አይደል? ላብህ ወዝህ። እና አንዳንዴ እኔ የሰው ሀብት human resource management ሳስተምር ላብ የሚያልባቸው ሰዎች አሉ። ላብ፣ ነጭ ላብ በጣም ተንቆርቁረው መከራቸውን አይተው የ physical work የሚሰራ ድንጋይ መፍለጥ፣ መሸከም፣ ማጓጓዝ፣ ማንሳት፣ መጣል፣ መቁረጥ፣ ማረስ፣ እነዚህ physical labor የሚባለው አካላዊ ጉልበት የሚጠይቁ ስራዎች አሉ። ላብ አደሮች የሚባሉት። The other ደግሞ በጣም ከባድ የሆነውን mental work አእምሯዊ ችሎታ የሚጠይቁ ማሰብ፣ ማሰላሰል፣ ዲዛይን ማድረግ፣ visioning፣ መምራት፣ እነዚህ ወዝ ቁጭ ብለው ወዛደር ላብ አደር እናሸንፋለን እናሸንፋለን የሚባለው እንደ ደርግ ዘመን የነበረው ላብ አደር ለምሳሌ የላብ አደር ደሞዙ በአብዛኛው በየ15 ቀን ነው የሚሰጠው። I'm sorry፣ የላብ አደሩ ያ አንዳንዱ ላብ ነው ወዝ ነው የሚለው። Anyways መጽሐፉ የትኛውም መጽሐፍ አትዝረቅ፣ አታጭበርበር፣ በላብህ በወዝህ ብላ ኑር ነው። ነገር ግን እንደምታውቁት ሀብት ህገወጥ በሆነ መልኩ ይፈራል። በኢትዮጵያ ደረጃ የሙስናና የሌብነት ምንጮች ይታወቃሉ። አንደኛው መሬት ነው። ሁለተኛው ግዥ ነው። የመንግስት ግዥ ጨረታ፣ power ን ተጠቅሞ የሚደረጉ social power አለ። ስልጣንን ለህዝብና ለሀገር የሚጠቀሙ ሰዎች አሉ። And there are individual power፣ power ኡን ተጠቅመው ለግልና ለቡድን ለጠባብ ፍላጎታቸው የሚጠቀሙ አሉ። ኮንትሮባንድ አለ። በድንበር አካባቢ ሽብርን ስፖንሰር የሚያደርጉ አሉ። የጦር መሳሪያ የሚነግድ አለ። ከየት መጥቶ መስሏችሁ ነው? በየሰፈሩ በወለጋም በጎጃምም በትግራይም በየሰፈሩ ጠመንጃ ተሸክሞ የሚዞረው የጦር መሳሪያ ንግድ ስላለ ነው። አደንዛዥ ንግድ አለ። የአደንዛዥ እጽ ንግድ አለ። Human trafficking አለ። ህገወጥ የሰዎች ዝውውር አለ። የሀገር data የሀገር መረጃ ሚስጥር ሽጠው በውክልና በባንዳነት ገንዘብ የሚያፈሩ አሉ። ህገ ወጥ የገንዘብ የውጭ ምንዛሪ አለ፣ ሀገራት ሁሉ የሚሳተፉበት። Power ኡ ስለሌለኝ ለእናንተም ደግሞ የመሰለኝ የደሳለኝ እንዳልነግራችሁ እንጂ በህግ ህጋዊ በሚመስል ህገወጥ ህጋዊነት ሆኖ የኢትዮጵያ ገንዘብ ወጪ እየተደረገ ዶላር እየተገዛ ያ ዶላር pack እየተደረገ ወደ ሀገራት የሚላክበት ያሰራራል። ህገወጥ የማዕድን ንግድ አለ። አካባቢን በሚበክል መልኩ ኬሚካል እየተደፋ ከህጋዊነቱም በላይ አንዳንድ ህጋዊነቱን በሚያስንቅ መልኩ የውጭ ተሳታፊዎችን የውጭ ሀገራት expert ኦች መሳሪያ ማሽን በድንበር እየመጣ እየገባ እነዚህ ይደረጋል። እነዚህ ሰዎች የሰዎችን ደም አፍስሰው አጥንት ከስክሰው አገርን አኮስሰው ግጭት ጋግረው ግጭት ጠምቀው የመንግስትን ህዝብና መንግስት አምኖ የሰጣቸውን ስልጣን በከክልኝ ልካክልህ ተጠቅመው ገንዘብ የሚያፈሩ ሀገርን የሚያቆረቁዙ ሰዎች በህገ ወጥ መንገድ ሀብት ያፈሩ ሰዎች አሉ። ይሄ ሀብት ያፈሩ ሰዎች በህገ ወጥ መንገድ ሀብቱ ለህዝብ መዋል መቻል አለበት። ያ ሲሆን አንድ በላብህ በወዝህ በጥረትህ ግረህ ብላ የሚባለውን ነገር ማስጠበቅ እንችላለን። አንድ ሁለት፣ የትናንት ስህተትን ከመስራት ባለፈ ዛሬም ሰው በህጋዊ መንገድ እንዲሰራ ማድረግ እንችላለን። በህገ ወጥ መንገድ ነግዶ፣ የጦር መሳሪያ ነግጄ፣ human traffic ሰርቼ፣ አደንዛዥ እጽ እንደዚህ አድርጌ መንግስት ከሚያውቀው ከ pipeline ኑ ውጭ፣ ከስርዓቱ ከፋይናንስ ስርዓቱ ውጭ በሆነ መልኩ ተሞዳሙጄ ገንዘብ አፈራለሁ የሚል ሰው ቆሞ እንዲያስብበት ለማድረግ ይጠቅማል። ሶስት፣ የሚታወቁ እኔም እናንተም ልናውቃቸው የምንችለው ቢያንስ እንኳን ቢያንስ ቁጭ ብለን የምናወራው እከሌ በከሊት ስም ይሄ ፎቅ የከሌ ነው፣ በከሊት ስም አድርጎት ነው፣ እከሌ ባጎቱ ስም አድርጎት ነው እንጂ ይሄ ንብረቱ እኮ ከሌ ነው ምንላቸዋል። እሱን ለማጥራት ይጠቅማል፣ ብዥታን ለማጥራት ዘንድ እኔ ለምሳሌ G+20 floor የሆነ ባለ 20 ፎቅ ቢኖረኝ፣ ያርግልህ እንደምትሉ ተስፋ አደርጋለሁኝ። ቢኖረኝ ያ ባለ 20 ፎቅ ምንም የሚያስፈራ ነገር የለም። ጥያቄ ነው የሚቀርብልኝ። ይህንን ፎቅ የሰራበትን የሀብት ምንጭ አቅርብ ተብዬ ጠይቃለሁ። በአንድ ወር ውስጥ ምላሽ መስጠት መቻል አለብኝ። ረቂቁን ሲወጣ ደግሞ publish እንደሆነ አንድ ባንድ revise አረግላችኋለሁ፣ ወደዚህ አመጣለሁ፣ promise አረጋለሁ። ሰው ህጋዊ በሆነ መልኩ ለመጠየቅ የወንጀለኛ ህጉ ክፍተት ያለበት አለ። ለምሳሌ አስቀድሜ እንዳልኳቸው G+20 አለ። በወንጀል ነው አይደለም የሚለው ልክ ነው። በወንጀል ከተጠረጠረ እጠየቃለሁ። የወንጀል element ሊኖረው ይችላል። ነገር ግን ሳይኖረው ያ ሲሆን አጣራ፣ አምጣ። Okay፣ ይህን ሀብት ያረኩት ይሄ ነው። ለምሳሌ የሀብት ምንጭ ውርስ ነው። ከማን? ከከሌ። የውርሱ elements ምን አለ? ከየት እንዴት ሆነ? እሱን አጣርቶ ፍጹም ንጹህ የሆኑ ሰዎች፣ ላባቸው በወዛቸው ህጋዊ በሆነ መንገድ ሀብት ያፈሩ ሰዎች የበለጠ በ confidence የሚሰሩበት፣ በህገወጥ መንገድ ደግሞ እናውቃለን እኮ። አንዳንዶች እኮ አሁን ውጊያ ናቸው ተብሎ ከሌ የዚህ ግንባር መሪ ምናምን የሚባሉት እኮ ይታወቃል እኮ፣ የት የት ቤት እየገዙ እንደሆነ፣ በማን ስም እንደሚገዙ፣ ምን እንደሚያደርጉ ወዘተረፈ ይታወቃል። እሱን መዘጋት መቻል አለበት። ስለዚህ ይሄ የንብረት ማስመለስ አዋጁ ጸድቋል። በጣም በጣም መንግስትን አቃቢ ህግን empower የሚያደርግ ነው። አሁን basic question no ለፖለቲካ መጠቀሚያ ሊውል ይችላል የሚል ምንድን ነው? የፖለቲካ መጠቀሚያ የሚውል እኔ መረጃ ካለኝ ፍርድ ቤቶች እኮ አሉ። ከዛ እኮ አስቀድሜ እንዳልኳቸው እኔ ምንም bold መነጋገር ስላለብን እኔ ባለ 20 floor ወለል የሆነ ህንፃ አለኝ አልኳቸው አልኩኝ ነው፣ በ quotation አስገቡልኝ። ከዛ አጋጣሚ ሆኖ እኔ የብልጽግና መንግስት ተቃዋሚ ነኝ ይሆን፣ ችግር የለውም መቃወም፣ በእንዲያውም bold ተቃዋሚ ሆንኩኝ። ከዛ ጥያቄ ምን ሊሆን ነው እንዴ? መንግስት ይህንን ሊያጠቃኝ አንደኛ ይህን ስርዓት መታገል መቻል አለብን። የመጀመሪያው ነገር ለምን ሰዎች ዜጎች በፖለቲካ አመለካከታቸው ሊጠቁ አይገባም። እኔ የብልጽግና መንግስትን እደግፋለሁ፣ የምታውቁት በአመለካከቱ ሊጠቃ ሊጎዳ አይገባም። ግን አስቡ፣ አሁን ባለ 20 ፎቅ ህንፃ አለኝ ብያችኋለሁ። ይህንን ያዙ አእምሯችሁ ውስጥ። የገዛሁት 300 ሚሊዮን ብር ነው ብለን እንውሰድ። ይህንም ያዙ። አሁን ልጠየቅ ነው። የ300 ሚሊዮን ብር ምንጭ ከየት ነው? ለምን ጥርጣሬ ኖረበት መንግስት መጀመሪያ? Okay፣ መንግስት እኔን የሚያቀኝ ሁላችን እንታውቃል። መንግስት ማለት ህዝብ ነው፣ የኢትዮጵያ ህዝብ ነው። እናወራለን በየሻይ ቤቱ በየመጠጥ ቤቱ ቁጭ ብለን ከላይ እንዲህ ሰው ጌትነት ሰው ባህር ዳር ዩኒቨርሲቲ ነበር ሲያስተምር የነበረው። ከዛ በኋላ ምን አረገ? Okay፣ እንደዚህ እንደዚህ ነበረው እንደዚህ ያንን እጠየቀ። Okay፣ የዚህ ምንጭ ይሄ ነው ይሄ ነው ይሄ ነው። እዛ አላግባብ ከተወረሰብኝስ እንዴት አላግባብ let assume In my mind አላግባብ ከሆነስ ወዴት ወስደዋለሁ? ወደ ፍርድ ቤት ወስደዋለሁ። የንብረት ማስመለስ አዋጁ ይሄ basic ቢሆንም እኔ ግን እንዲህ እንዲህ ነው ብለህ ታስረዳለህ። ካላስረዳስ done, game over። ስለዚህ ይሄ እነዚህ ወሳኝ ናቸው። በሃይማኖትም የሚያጸድቅ በህግም መልካም የሆነ ትውልዱ ሀገራችን አንደኛ injustice ን የሚያስተካክል ሰዎች አስቀድሜ በመግቢያ እንዳልኳችሁ አገር ጎድተው አገር አኮስሰው እነሱ ይፋፏሉ። ይሄ እጅግ በጣም መልካም ነው የሚል እምነት አለኝ። የነዳጅ ግብይት አዋጁ እንደተጠበቀ ነው። እንግዲህ ሌላው በኢትዮጵያ የህንድ አምባሳደር ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። እንግዲህ በቆይታቸው ኢትዮጵያና ህንድ ረዥም ጊዜ የዲፕሎማሲ ግንኙነት እንደነበራቸው እንዳላቸው ህንድ ነፃ ከወጣች ጊዜ ጀምሮ ከኢትዮጵያ ጋር መልካም የሆነ ግንኙነት እንዳላት አስምረው ኢትዮጵያና ህንድ ደግሞ በዛም ባለፈ ብሪክስ ውስጥ በጋራ በመሆናቸው በጋራ ብሪክስ ውስጥ መስራታቸው ይሄ በጣም ከፍተኛ የሆነ በጋራ ለመስራት እድል እንደፈጠረ ከዛም ባለፈ አሁን ኢትዮጵያ ውስጥ እየተደረገ ያለውንም መዋቅራዊ structural non structural የሚባለውን የሪፎርሙን የ homegrown economy አገር በቀል ኢኮኖሚ ማሻሻያውን የህንድ መንግስት የህንድ ባለሀብቶች በአጽንኦት እየተከታተሉት እንደሆነ further invest ለማድረግ የአጠቃላይ አሁን እየተፈጸመ ያለው አገር በቀል ኢኮኖሚ ማሻሻያ ኢትዮጵያን በኢኮኖሚ በአፍሪካ ኢኮኖሚ ውስጥ መልካም የሆነ ምንድን ነው word by word እንግዲህ እንግሊዘኛው ምንድን ነው የሚለው Ethiopia's economic reform can make it strong player in Africa ይህንን ያስቀመጡበት ሁኔታ አለ። ምናልባት ጊዜ ካላችሁ ብታነቡትም ኦንላይንም ስላለ ማለት ነው። አኒል ኩማራ ይህን የሰጡበት አለ። ወደ ጎረቤት ስንወጣ እንግዲህ የኤርትራ መንግስት የአዘርባይጃንን ሶስት የአዘርባይጃን vessel የፈሳሽ እንግዲህ ፈሳሽ ከሆነ either chemical or ነዳጅ ጫኝ መርከቦችን ከ November 7 2024 almost የዛሬ 3 ወር ገደማ አካባቢ ከነ ሶስት ከነ 18 የሶስቱን ማለት ነው ከነ 18 crew ሰራተኞች ሁሉም የአዘርባይጃን ዜግነት ያላቸው መርከቦቹም እነዚህ የፈሳሽ ጭነት የሚጭኑ ሶስቱ መርከቦችም የአዘርባይጃንን ባንዲራ የሚያውለበልቡትን ከወሰደ በኋላ መርከቦችን በቁጥጥር ውስጥ አስገብቶ አድራሻቸው በማይታወቅበት ሁኔታ የሶስቱን መርከቦች 18 ሰራተኞችን በስር ውስጥ በቁጥጥር ውስጥ ማዋሉን አድራሻቸው እንደማይታወቅ አዲስ አበባ ያለው የአዘርባይጃን ኤምባሲ በተመሳሳይ ቱርክ፣ በዚህ አጋጣሚ ቱርክ በጣም ከፍተኛ የሆነ የአዘርባይጃን ወዳጅ ነች። አዘርባይጃንና አርሜኒያ በነበራቸው ጦርነት ለመጀመሪያ ጊዜ ያው በተደጋጋሚ አርሜኒያ ነበር የበላይነቱን የወሰደ። የቱርክ UAV unmanned air vehicle ድሮኖች ውጤታማነታቸው በአውሮፓም ያው በአንድ side ኡ አዘርባይጃን የአውሮፓ አካል ስለሆነ የታየበት ነው እና ቱርክ ላይ ባለው አንካራ ባለው የአዘርባይጃን ኤምባሲ በኩል በተመሳሳይ ራሽያም ከኤርትራ ጋር ቀረብ የሚል ስላለው በሞስኮ በኩልም ተሞክሮ ምንም አይነት ምላሽ ማግኘት እንዳልቻለ የአዘርባይጃን መንግስት መግለጫ አውጥቷል። የውጭ ጉዳይ ሚኒስትሩ ሮይተርስ፣ ምዕራባውያን የዜና ተቋማት እያነበቡት ነው። ከዚህ በፊትም በነገራችን ላይ አልሸባብ ወዘተረፈ በሚል ስም ዝርፊያ በቀይ ባህር ላይ ዝርፊያ ሲመራ በኮንትሮባንድ Red Sea Corporation የሚል አቋቁሞ የጦር መሳሪያ ሲነግድ የነበረ የኮንጎ ታጣቂዎችን ሲረዳ የነበረ እኔም ከምላችሁ በላይ የአሜሪካ Enterprise Institute የሚባል በጣም በስፋት ያቀረበበት ክስ የቀረበበት ሁኔታ ነው ያለው። በትናንትም ወደ እናንተ ለማድረስ እንደሞከርኩትኝ መረጃውን የአሜሪካ መንግስት act ማድረግ ይጠበቅበታል። ይህንን terrorist ምንድን ነው State sponsored terrorism ን፣ ሽብርተኝነትን ስፖንሰር የሚያደርግ፣ ራሱ መንግስቱም የሽብር መንግስት የሆነ የሚል ነገር አለ። እስካሁን ለሮይተርስ ክስም ለአዘርባይጃን የውጭ ጉዳይ ሚኒስትሩ ክስም እስካሁን የማነ ገብረ መስቀል የሰጠው ምላሽ የለም። ምናልባት ዛሬ ወይ ነገ ምላሽ ሊሰጥ ይችላል። ምን ይላል የሚለውን የኤርትራን የማስታወቂያ ሚኒስትር ምላሽም የምንከታተለው ይሆናል። ዞሮ ዞሮ እንግዲህ አሁን ለምሳሌ ፑንትላንድ ላይ የፑንትላንድ መንግስት፣ ሶማሊያ ማለት ነው። የፑንትላንድ የሶማሊያ ፌዴራል መንግስት አንድ አካል የሆነው አሳ አስጋሪ pirate ኦች ዘረፉ። ከዘረፉ በኋላ ገንዘብ ነው የጠየቁ። ይህንን እንጠይቃለን፣ ይህን ይመለስልን ወዘተረፈ የሚል ጥቅማ ጥቅም ነው የጠየቁ። የሻዕቢያ መንግስት ግን ምንም አይነት ምላሽ እየሰጠ አይደለም። የት ነው የታሰሩት? አንድ፣ መርከቦቹ በምን ሁኔታ ነው ያሉ? ሁለት፣ ምንድን ነው? Of course እንግዲህ እንደምታውቁት ውቅያኖስ ለሁለት ይከፈላል። ያው ለዚህ purpose ለሁለት እንከፍለዋለን። አንደኛ exclusive economic zone የሚባል አለ። ልክ እንደ ጠረፉ የሉዓላዊ ግዛት አካል የሆነ ይለያያል። በጣም ሰፊ በሆነው ርቀት እስከ 200 ማይል የሚገባ አለ። ጠባብ በሆነው እንደ ባብኤል መንደብ በሆነው ደግሞ high sea ሊሆን ይችላል። ያው በጠባብ ሲሆን፣ ነገር ግን ይሄ Red Sea ሰፋ ባለበት side በ minimum እንውሰደው እስከ 24 ኪሎ ሜትር ድረስ ያለው ከጠረፍ ከ coastal line ኑ፣ ለምሳሌ እንግዲህ የሚታያችሁ ከሆነ ይሄ ቢሆን፣ ይሄ የኤርትራ ድንበር ቢሆን Red Sea ላይ እስከ ተወሰነ ያለው በ minimum እስከ 24 ኪሎ ሜትር ያለው exclusive economic zone ተብሎ ይወሰዳል። EEZ የሚባለው ያ exclusive economic zone ማለት የራስህ ሉዓላዊ አካል ነው። ወደ አንተ የሚገባ አካል አስቀድሞ ደውሎ በሬዲዮ መገናኛ ወይንም በሌላ መልኩ የሚገባ ከሆነ ደግሞ ባለው በቴክኖሎጂው መሰረት ፍቃድ ከአንተ ማግኘት መቻል አለበት። ነገር ግን እንግዲህ የሚለው ምንድን ነው? ሮይተርስ ላይ የወጣውን ጽሁፍ ማዕበል እንዳጋጠማቸው፣ ከፍተኛ ማዕበል ሲያጋጥማቸው በሬዲዮ መገናኛ coastal guards የጠረፍ ጠባቂዎችን የኤርትራን ለማግኘት እንደሞከሩ፣ በዛ ሂደት ላይ ያለ ማዕበሉ ሲያስቸግራቸው ወደ EEZ ኡ exclusive economic zone ኑ ገቡ፣ ጥሰው ማለት ነው። ምንም ጥርጥር የለውም። ጥሶ ሲገባ sovereign ህን ሉዓላዊነትህን ተጋፍቷል። ነገር ግን በዚህ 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 ምክንያት ሉዓላዊነቴን ስለተጋፋ fine ካለውም ሁለተኛ ደግሞ ይወሰናል፣ አይነቱ ይወሰናል። ለምሳሌ የጦር መርከብ ከሆነ አስቸጋሪ ነው፣ ጥቃት ሊያደርስብህ ይችላል። ይሄ ፈሳሽ የሚጭኑ ከስዊዝ ካናል ወደ አቡዳቢ እየሄዱ ያሉ፣ ጭነው ለመመለስ እየሄዱ ያሉ ናቸው። Anyways ምላሽ መስጠት ግን ያስፈልጋል። ነገር ግን ያው ሻዕቢያ እብሪተኛ የሆነ፣ መወገድ ያለበት፣ ሁልጊዜ ማተራመስ የሚፈልግ ነው። ይሄ ምላሽ አለመስጠቱ ከቱርክ ጋር ወስዶ ያጋጨዋል ማለት ነው። እንግዲህ አብረን የምናየው ይሆናል። ከዛ ባለፈ በነገራችን ላይ ግብፅ በ AUSSOM ውስጥ ትሳተፍ አትሳተፍ የሚለው ሌላ ጥያቄ ሆኖ መጥቷል። አንደኛ የብሩንዲ ጉዳይ አልተወሰነም። ብሩንዲ 2000 ሰራዊት በ AUSSOM ውስጥ ማሰማራት እየፈለገ 1100 መድበናል ሲባል በከፍተኛ ቁጣ ውስጥ ተክደናል፣ ደማችንን አፍስሰን አጥንታችንን ከስክሰን፣ ይህ ሁሉ ሲሆን ዛሬ ክደት ተፈጽሞብናል የሚል ከብሩንዲ በኩል ክስ አለ። So ሌላው አንድ ባንድ እንድናየው በሚል ነው። ሌላው የኢትዮጵያ ደግሞ ጥያቄ አለ። ኢትዮጵያ ከአሚሶም ጀምሮ ከ African Mission in Somalia፣ አሚሶም በኋላ ደግሞ African Transition Mission in Somalia ወደ አትሚስ ተቀየረ። አትሚስ ነው ደግሞ አሁን በ Africa Union Support and Stabilization Mission in Somalia ተቀየረ። ይሄ ሁሉ ሲሆን ኢትዮጵያ ምን ትጠይቃለች? ይሄ ሁሉ ሲሆን እንግዳ አልነበረችም። ግብፅ የት ነች ሶማሊያ ብላ አልጠየቀችም። ግብፅ ዛሬ ወደዚህ መምጣት የፈለገችው ወደ ሶማሊያ ከእኔ ጋር ከኢትዮጵያ ጋር የናይል ጉዳይ የአባይ ጉዳይ ስላለባት አላስፈላጊ የሆነ ጫና ለመፍጠር ነው። Ethiopia considers Cairo as an outsider in Somalia mission።
Having been absent for almost 2 decades። እንደ አጠቃላይ እንደ ሰላም ማስከበር mission ከ2 አስርት ዓመት ከ20 ዓመት በላይ በነበረው ከአሚሶም አትሚስ ይህ ሁሉ ሲሆን ዋጋ ሲከፈል የሶማሊያን ሕዝብ የጦር አበጋዞች መፈንጫ ብቻም ሳይሆን የውጭ ሽብርተኞች መረባቸውን ዘርግተው ISIS፣ ከ ISIS በፊት አልቃይዳ ያ ሁሉ ሲዋኛ ሁሉ ዋጋ ሲያስከፍል የት ነበሩ የሚል ጥያቄ አለ ከኢትዮጵያ በኩል የሚነሳ። Then ኢትዮጵያ ደግሞ አንድ ጥያቄ አላት። በቀይ ባህር ላይ ህልውና የተወሰነ ነው፣ በቀይ ባህርና በአባይ የሚል። ይህን ለማድረግ ከሶማሊላንድ ጋር ውል ስትገባ፣ የጋራ መግባቢያ ስምምነት memorandum of understanding ሲፈረም ከሶማሊያ በኩል የመጣል እንግዲህ ጋት ሚዲያ ከተጀመረች ጀምሮ ያወራንበት ማለት ነው። ከ January 1, 2024 of course ጋት ሚዲያ አንድ 8 ወሯ ነው። አመሰግናለሁ። በዚሁ አጋጣሚ በ8 ወር ውስጥ ብዙ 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 አብራችሁ ስላላችሁ almost 27 ሺህ ደርሰናል subscriber። That's great achievement። ከዚህ በላይ ግን ይገባናል። ለዛ ነው እናንተም subscribe አድርጉ፣ ሌሎችም እንዲያደርጉ በየቀኑ ማሳስባቸው። So ያ በአንካራ agreement፣ በአንካራ ስምምነት ከሶማሊላንድ ጋር ያለው memorandum of understanding almost ውድቅ ሆኗል። So ሶማሊያ under the sovereignty of Somalia ለኢትዮጵያ commercial sea access ለመስጠት ተስማምታለች። Commercial sea access, that commercial sea access ግን under the legitimacy and sovereignty of Somalia ማለት እኛ በ sovereignty፣ በሉዓላዊነት፣ በህጋዊ፣ ተፈጥሯዊ፣ ታሪካዊ ቀይ ደማችንን ያፈሰስንበት ከጥንት ከኢትዮጵያ ምስረታ ጀምሮ በታሪካችን የተቆራኘ በሁለት በኩል የመጣ ወንበዴ ደው የመጣው እስኪያሳጡን ድረስ አሰብ የኛ ነው። እሱን ማስመለስ ነው ያለብን። ምን dead end ይህንን ነው መነጋገር ያለብን። ነገ እንሞት ከነገ በስቲያ እንሞት እንችላለን። እሱን መትከል፣ ሀሳቡን ማስፋፋት ደግሞ እናደርገዋለን በቅርብ ጊዜ። እሱን መስራት አለብን። So ያ በቱርክ በኩል ሲያልቅ፣ ድርድሩ ሲያልቅ የቱርክ የ December 11 2024 ስምምነት የኢትዮጵያ ሰራዊት በ AUSSOM ውስጥ እንደሚሳተፍ 100% መልሶታል። ያ ሆኗል። So ብሩንዲ 2000 ነው የጠየቅኩኝ። ስለዚህ ለምንድን ነው 1100 የሚለው? የብሩንዲን ጉዳይ ለመመለስ እያሰበ ነው ያለው የሶማሊያ መንግስት። የኢትዮጵያ ጉዳይ ያለቀ ነው። 3000 አለን። 3000 በዛ በ AUSSOM ውስጥ ይቀጥላል። ጅቡቲ፣ ኬንያ፣ ኡጋንዳ ባለበት ይቀጥላል። ስለዚህ የግብፅ ሰራዊት በ AUSSOM ላይሳተፍ ይችላል። ነገር ግን ምን ሊሆን ይችላል? በ bilateral ኡ በሁለትዮሽ 5000 የሚሆን 10,000 ሰራዊት አምጥተው ሊያሰፍሩ ይችላሉ። ያ የሁለትዮሹ በ AUSSOM ውስጥ መሳተፍ አንድ ነገር ነው። በዓለም አቀፍ ተልእኮ ውስጥ በ bilateral የሚሆነው ጉዳይ ደግሞ ሌላ ጉዳይ ነው። እንግዲህ እነ አሊ ባልካድ የሶማሊያ የውጭ ጉዳይና የትብብር ሚኒስትር እንዲሁም የሶማሊያ ብሔራዊ ደህንነት አገልግሎቱ የኢትዮጵያ ሰራዊት መሳተፍ አለበት፣ የግብፅ ሰራዊት በ AUSSOM ውስጥ መሳተፍ የለበትም የሚል አቋም አላቸው። አህመድ ሞአሊም ፊኪ የውጭ ጉዳይና ትብብር ሚኒስትሩ ደግሞ የኢትዮጵያ ሰራዊት መውጣት አለበት፣ dead end አይወጣም፣ የግብፅ ሰራዊት መስፈር መቻል አለበት የሚል አለ። ይሄ እንግዲህ ከ15 እስከ 17 ካይሮ ላይ ምክር የሚደረግ ይሆናል። ወደ ካይሮስ የሚጓዘው ማን ነው? ራሱ ሀሰን ሼክ መሐመድ ነው የሚሄደው ልክ ኤርትራ እንደሄደው ወይንስ አህመድ ሞአሊም ፊኪ ይሄዳል? ኢትዮጵያ ትውጣ ግብፅ ይምጣ የሚለው ወይንስ state ሚኒስትሩ አሊ ባልካድ እና የደህንነት ሚኒስትሩ ይሄዳል የሚለውን እንግዲህ የምናየው ነው የሚሆነው። ያ ለዛሬ ይሄ በቀናል። የአውሮፓ የዚህ የሊባኖስን የአሜሪካ መንግስት እንግዲህ በአመት በትንሹ እስከ 1 ቢሊዮን ዶላር ለግብፅ ሰራዊት በጀት ይመድባል። ከዛ በጀት ተቀንሶ ወደ 95 ሚሊዮን ዶላር ከ Egypt ለግብፅ እርዳታ በሚል ከተያዘው በጀት ተቀንሶ ለሊባኖስ መሰጠቱ እየተነገረ ነው። በተመሳሳይ ሊባኖስ ለባለፉት 2 ዓመታት ምንም አይነት ፕሬዚደንት አልነበራትም። በሂዝቦላ፣ በኢራን ደገፉ ሂዝቦላ እንዲሁም በሶሪያ መንግስት ተጽዕኖ ውስጥ የነበረ ነው። በነገራችን ላይ አየር ኃይል የሚባል ሀገር የሌለው፣ የቡድን መሳሪያ እንኳ የሊባኖስ ሰራዊት የሌለው፣ ሄዝቦላ ግን እስከ ሮኬት ድረስ የታጠቀ አማጺው ታጣቂው ደርጅቶ መንግስቱ የደከመበት የነበረ ነው። ሶሪያ መውደቁ፣ የበሽር አልአሳድ መነቀሉ፣ ሂዝቦላ በደንብ መመታቱ፣ የኢራን sphere of influence እጇ እየቀነሰ መምጣቱ እንግዲህ ሊባኖስ ፕሬዚዳንቷን እንድትመርጥ አድርጓል። የአገሪቱ የጦር አዛዥ እና በአሜሪካ በኩልም ከፍተኛ ድጋፍ ያለው ጀነራል ጆሴፍ የሚባለው፣ ጀነራል ጆሴፍ አሁን የአሜሪካ መንግስት ከፍተኛ ድጋፍ ያለው እሱ ፕሬዚዳንት ሆኖ ተመርጧል። Just ለመካከለኛው ምስራቅ አንድ አዲስ የሆነ ሂዝቦላህንም በበለጠ ለማዳከም ከሽብርተኝነት ከሶሪያ ደግሞ ወደ ሰርገው መሳሪያ ይዘው የአላዋይት የበሽር አልአሳድ ወገኖች የመጡትንም እሱንም አድርጎ ሽብርተኝነትን በቀጠናው ለመዋጋት በሚደረገው ጥረት ሊባኖስ መንግስት መርጣለች። ከዛም ባለፈ እንግዲህ ሮይተርስ ባገኘው ሰነድ መሰረት 95 ሚሊዮን ዶላር ለግብፅ ከተሰጠው ተቀንሶ ወደ ሊባኖስ ሂዷል። ሌሎች የአውሮፓ፣ የራሽያ፣ የዩክሬን ጉዳዮችን በተጨማሪ በነገው ዕለት በሚኖረን ጋት ዕለታዊ ወደ እናንተ ደርሳለሁ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኖር። Thank you፣ አመሰግናለሁ።